ከዚህ በኋላ የተነሱ ጥያቄዎች በኢትዮጵያ ግን መልስ አግኝተዋል። የዚህ ህዝብ ጥያቄ መልስ የማያገኝበት ምክንያት ምንድን ነው? ይህን ህዝብ አማሮ ወይ ትላንትና የነበረ ስርዓት ይበልጣል ይሻለናል የሚል ተቃውሞ እንዲያነሳ ነው የተፈለገው፣ ወይም አማራ የሚል ጥያቄ ማንሳት ተገቢ አይደለም፣ ስለዚህ አንፈልግም፣ ፌዴራል ሊያስተዳድረን ይገባል የሚለው ጥያቄ እንዲያነሳ ነው የተፈለገው። 24 ባስ ተጭነው ወደ ሽሬ ለመሄድ ነው ብለው ሲወጡ አትሄዱም ብዬ እኔ ከልክያቸው ነበርኩ። እነሱ ግን ምንድን ነው ያሉኝ? ከዚህ ውጭ ግን በወልቃይት በጠገዴ ርስት ላይ የትግራይ ህዝብ መወሰን አይችልም። ነጮች አይደለም የሚያገባቸው በውስጥ ጉዳይ። ይሄ ሁለት ሀገሮች የተደራደሩ ቢሆን ዓለም አቀፍ እጅ ሊያስገባ ይችላል። በኢትዮጵያ ጉዳይ ግን የትላንትና የተቀማነው ነው ያመጣ ነው፣ የተሰረቅነው የተዘረፍነው አካባቢ ወደ እጃችን እንደመለስን ትክክል ነው ብለህ እውቅና ስጠን ያለው ለመንግስት።
እንኳን ወልቃይት ጠገዴ ኮሎኔል ደመቀ የወልቃይት ጠገዴ አስተዳዳሪም የማንነት ጥያቄ አስተባባሪውም ራሳቸው ትግሬ ናቸው እያሉ ነው
እያልን ነው። እነሱ ለድርድር ወልቃይት አናቀርብም አሉ። እኛም ወልቃይት ለድርድር አናቀርብም እያልን ነው። ከዚህ በኋላ ወደፊት ነው የምናየው በጋራ ማለት ነው። መፍትሄው ምንድን ነው የሚሆነው? ያው እነሱ እንዋጋለን እያሉ አይደለም። ወልቃይት ጠገዴ ግን ህዝብ ውሳኔ አይሰራም። ታቅዶ ሆን ተብሎ የተዘረፈ ቁልጭ ያለ ዘረፋና ስርቆት የተፈጸመበት አካባቢ እስከሆነ ድረስ ወደ ነበረበት ቦታ ተመልሶ የትግራይ ብልጽግና ራሱ ነው። የትግራይ ብልጽግናና TPLF በወልቃይት ጉዳይ ምንም አይነት ልዩነት የላቸው። እኛም አትሄዱም ብለን አንድ ቀን አዋልናቸው። ማታ ግን መከላከያ የበላይ ተደውሎ
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን ኮሎኔል ደመቀ ዘውዱን ይዤ ቀርቤያለሁ። ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ ማንነት አስመላሽ ኮሚቴ ሰብሳቢና አሁን ደግሞ በወልቃይት ጠገዴ ሴቲት ሁመራ ዞን የዞኑ ምክትል አስተዳዳሪና የጸጥታ መምሪያ ኃላፊ ናቸው። ሰሞኑን ወደ አዲስ አበባ መጥተው ነበር። ይህንንና ሌሎች ጉዳዮችን የተመለከቱ አጭር ቆይታ ይኖረናል። አብራችሁን ቆዩ። ኮሎኔል እንኳን ደህና መጡ ወደ ስቱዲዮ።
እንኳን ደህና ቆዩ።
መልካም። እንግዲህ ያው በመግቢያ እንዳልኩት ሰሞኑን ወደ አዲስ አበባ መጥታችኋል። አሁን የተገናኘ ነው አዲስ አበባ ነው። አዲስ አበባ የመጣችሁበት ጉዳይ ምንድን ነበረ? ምን ምን ጉዳይ አሳካችሁ?
አዎ፣ አዲስ አበባ የመጣንበት ዋና ጉዳይ አንደኛ የወሰንና የማንነቱ ጥያቄ የት ደረሰ የሚል ነው። ይህን ጥያቄ ከጠየቀ በህጋዊ 6 ዓመቱን ያሳልፏል። በሁለተኛ እንደ ማንኛውም ኢትዮጵያዊ የትኛውም ዜጋ በጀት ይመደባል። እዚያ ዞን በጀት የለም። 2 ዓመቱ የ2013 በጀትም የለም፣ የ2014 በጀትም እዚህ ህዝብም አልደረሰም እና ይህ እነዚህ ጉዳዮች መፍትሄ ፈልገን እልባት እንዲሰጠን አስበን የመጣ ነው።
ጥሩ። በዚህ ጉዳይ ላይ እንግዲህ የሚመለከታቸውን የፌዴራል ባለስልጣናትና የፌዴራል ተቋማትን አግኝታችኋል። እነማን ያገኛችሁት? ምን ምላሽ ሰጧችሁ? ጉዳዩን በተጨባጭ ቋጥሮ የያዘው ሰው የት አካባቢ ነው ወይ ደግሞ የያዘው መስሪያ ቤት ምንድን ነው ተባላችሁ?
አዎ፣ የበጀቱ ጉዳይ የያዘው ገንዘብ ሚኒስቴር ነው። ገንዘብ ሚኒስቴር ተደጋጋሚ ፌዴሬሽን ምክር ቤት ደብዳቤ ለወረዳዎች በቀጥታ እንዲደርስ አዟል። ገንዘብ ሚኒስቴር ግን ለዚህ ጉዳይ ቀና ሆኖ ያንን ህዝብ በጀቱ እንዲለቅለት አልቻለም። ምክንያቱ ግልጽ የሆነ ምክንያት አላገኘንም። የህግ ክፍተት እንዳይኖረው እያሉን ምናምናምን የሚል ነው። ቀጥታዊ ምላሽ ወይም ምክንያት ግን አላገኘንም። ፌዴሬሽን ምክር ቤት ግን ተገቢ ነው የህዝቡ ጥያቄ፣ ስለዚህ መድረስ አለበት። ለአማራ መንግስት ክልል የወልቃይት ጠገዴ ጥያቄ እውቅና ስላላገኘ በአማራ ክልል አንሰጥም አለ ገንዘብ ሚኒስቴር። Okay፣ እሱማ ይሁን በቀጥታ እንግዲህ ወደ ወረዳዎቹ ይድረስ ተባለ። ለወረዳዎቹ በቀጥታ ይድረስ በተባለ መልኩ በ2013 በጀት ላይ ለትግራይ ወረዳዎች ደርሷል። ለወልቃይት ጠገዴ ወረዳዎች ግን አልደረሰም። ለትግራይ ወረዳዎችን ለመስጠት ህግን አልከለከለውም ገንዘብ ሚኒስቴር። ለወልቃይት ጠገዴ ሲሆን ግን የህግ ክፍተት አለበት በሚል ይሞግተናል ማለት ነው። ስለዚህ ይህንን የኢትዮጵያ መንግስትም የኢትዮጵያ ህዝብም እንዲያውቀው እንፈልጋለን። በዚህ አጋጣሚ ማለት ነው።
ፌዴሬሽን ምክር ቤት ከመቼ ጊዜ ጀምሮ ነው ደብዳቤ ወደ ገንዘብና ኢኮኖሚ ልማት ቢሮ የጻፈው?
ያው አቶ አደም ፈራህ በነበሩበት ጊዜ ጽፈዋል። አሁንም በሁለተኛ አቶ አገኘሁ ተሻገር በመጡበት ወደ ፌዴሬሽን ምክር ቤትም የእሳቸው ደብዳቤም እኛ ጋር ደርሷል። የክቡር አቶ አደም ፈራህ ደብዳቤ እኛ አልደረሰም፣ ግን ጽፈዋል። ገብተን አነጋግረናቸዋል። እኔ ጽፌያለሁ ብለውናል። በተከበሩ አገኘሁ ተሻገር በተጻፈ ደብዳቤ ፌዴሬሽኑ ማዕከል አድርጎ ግልባጩ ደርሶናል እኛ።
ጥሩ ኮሎኔል፣ እንደው ይችን የበጀት ጉዳይ ሆን ተብሎ የተያዘው ይሄ ጉዳይ ከጀርባው ሌላ የወልቃይትን ጥያቄ ማንነት ጥያቄውን የተመለከተ ጉዳዩን ላለመፍታት ነው የሚሉ ሰዎች አሉ። ያ ማለት በህወሓት በኩልም ያለው ፍላጎት ይታወቃል። እንግዲህ እናንተም እያደረጋችሁ ያላችሁት የማንነት ትግል ይታወቃል። አካባቢው ነጻ ከወጣ በኋላም ያለው ይታወቃል። እና በጀት አንለቅም የህግ ክፍተት አለው ማለት አካባቢው ላይ እውቅና የመስጠትና ጉዳዩን የማድበስበስ ወይ ደግሞ በኋላ ለሚፈለገው ጉዳይ አውሎ ለማሳደር ነው የሚሉትን ጉዳዮች ተገንዝባችኋል?
አዎ ይመስላል። እኛ በምናየውም ለምን ይህን ጥያቄ 6 ዓመት ብቻም አይደለም TPLF ከስልጣኑ የወረደበት ከብዙ ህዝብም የተጣላበት አንዱ ይሄ ነው። ከአማራ ህዝብም የተጣላበት ከኢትዮጵያ ህዝብም የተጣላበት ጥያቄ ነው። ከስልጣኑም እንዲወርድ ዋና ምክንያት ይህን ጥያቄ ነው። አሁን ከዚህ በኋላ የተነሱ ጥያቄዎች በኢትዮጵያ ግን መልስ አግኝተዋል። የዚህ ህዝብ ጥያቄ መልስ የማያገኝበት ምክንያት ምንድን ነው የሚል ከተሽሞነሞነ ንግግር ውጭ መሬት ላይ ጥብ የሚል ነገር አላገኘንም። እኛ ንግግር ደግሞ ትክክል አይደለም፣ ለሌላ ጊዜ መግዣ ነው እንጂ እውነት የዚህ ህዝብ ፍትህን ተረድቶት ገብቶት ነው ብለን እኛ አናስብም። በጀትን እንኳ መፍታት ያልቻለ ጥሩ የማንነት ጥያቄው ህጋዊ ነገሮችን ንሰብ የሚል ሊሆን ይችላል። በጀቱስ ይህን ህዝብ አማሮ ወይ ትላንትና የነበረ ስርዓት ይበልጣል ይሻለናል የሚል ተቃውሞ እንዲያነሳ ነው የተፈለገው፣ ወይም አማራ የሚል ጥያቄ ማንሳት ተገቢ አይደለም፣ ስለዚህ አንፈልግም፣ ፌዴራል ሊያስተዳድረን ይገባል የሚለው ጥያቄ እንዲያነሳ ነው የተፈለገው። ወደዚህ ሁለቱ እንዲሄድ የሚፈለገው ያለ የትግራይ የአሸባሪውን አስተሳሰቦች ፍላጎቶች ናቸው ብለን ነው የምናስበው። ይህንን አስተሳሰብ የሚደግፍ ኃይልም ሌሎችም ሊሆን ይችላሉ። ይህን ሁለቱ ወደዚህ የሚያስገፋ ያለ በምን ምክንያት ነው የሚለው ደግሞ እሱ እንግዲህ መንግስት ይፈትሽ። ገብተን ባየነው ግን እኛ በፌዴሬሽን ምክር ቤት ቅሬታ የለንም። ፌዴሬሽን ምክር ቤት ይሰጥ ብሎ ደብዳቤ ጽፏል። የተከበሩ አደም ፈራህም ወርደው አይተዋል። የህዝቡ ችግር መፈታት እንዳለበት አምነው መጥተዋል። አሁንም የተከበሩ አቶ አገኘሁ ተሻገርም ባገኘነውም ተገቢ ነው ብለውናል። ደብዳቤም እንደጻፉ ግልባጭ ደርሶናል። ዋናውን የያዘው ገንዘብ ሚኒስቴር ነው። ገንዘብ ሚኒስቴር ለምን እንደዚያ እንዳደረገ ዋና ኃላፊውን ክቡር አቶ አህመድ ሺዴ አላገኘናቸውም። ምክትላቸው ዶክተር ኢዮብ አግኝተናል። እሳቸውም ደብዳቤው ራሱ የተጻፈውን እውቅና እንደሌላቸው አቶ አህመድ ሺዴ ሲመጡ እንናገራለን በሚል ነው። ምክንያታዊ ምንም የለውም። ትክክል ነው፣ የህዝቡ ችግር ትክክል ነው፣ ህገ መንግስቱ ይሄን ይላል፣ ለምንድን ነው ስንላቸው ትክክል ነው ይላሉ። ግን ምክንያት ምንድን ነው ስንላቸው ምንም ህግ አማካሪዎች አንዳንዱ የህግ ክፍተት አለት ምናምን ይሉናል። በትግራይ በኩል ስለምን ታዲያ ህግ ክፍተት ያልሆነባችሁ ለምንድን ነው የሰጣችሁ ለትግራይ ወረዳዎች ስንላቸው መልስ የለም። ስለዚህ ይሄ እኛ ቅሬታ ፈጥሮብን መጥቷል፣ ትክክል አይደለም የሚል ሀሳብ ነው ያለን።
መልካም፣ እንግዲህ ከዚሁ ጋር በተያያዘ የማንነት ጥያቄው መመለስ አለበት የሚል ነገር አለ። ሰሞኑን ባለስልጣናትን አግኝታችኋል። ጠቅላይ ሚኒስትሩ እንደምንድን ያላገኛችኋቸው ኮሎኔል?
አዎ፣ እኛ ጠቅላይ ሚኒስትር ለማግኘት ብለን ከሳምንት በላይ እዚህ ቆይተናል። ነገር ግን እሳቸው ስራ በዝቶባቸዋል፣ አልተገኙም። በሚቀጥለው እናገኛቸው እንችላለን ብለን ተስፋ እናደርጋለን።
ቀጠሮ ይዛቸዋል።
አዎ።
ፌዴሬሽን ምክር ቤት በጀቱን እንደዚህ የሚያውቅ ከሆነ ለምንድን የማንነት ጥያቄውን ፌዴሬሽን ምክር ቤት ነው እንግዲህ ከምርጫ ቦርድ ጋር ተወስዶ መጨረስ ያለበት። በተለይ ህዝባዊ ውሳኔ የሚደረግ ከሆነ በእሱኛው ጉዳይ እንመጣበታለን። ህዝባዊ ውሳኔ የሚባል የጨረታ ጉዳይ አንቀበልም ሲሉ ሰምቻለሁ። ለምንድን ነው ፌዴሬሽን ምክር ቤት ታዲያ በጀት ይለቀቅ ብሎ ከፈቀደ ለምንድን ነው ሌላው ጉዳይ አብሮ እንዲሄድ ከፊቱ ነው ጉዳዩን የማያስተባብረው?
አዎ፣ እሱ እኛ ህዝበ ውሳኔ መሰጠት አለበት የሚለው አነጋግረናል። ፌዴሬሽን ምክር ቤት ብዙም ያህል የቆየበትን ምክንያት አላቀረበም። በእርግጥ ጦርነት ነበርን፣ ሁላችን ቢሮ አልነበርንም። አሁን ነው ቅርብ ጊዜ እዚህ ፌዴሬሽን የገባ ነው። ከዚህ በኋላ ግን እንሰራለን የሚለው ቃል ገብተውልናል። ነገር ግን እንዴት መፍታት ትፈልጋላችሁ፣ እንዴት ነው ያሰባችሁ ብለን በመጠየቅ ናቸው። አንዱ ዋናው በህዝበ ውሳኔ የሚል ሀሳብ ነው ያለን። ካልሆነ ደግሞ በተሻሻለ አዋጅ እንድናይ እንፈልጋለን። ጥናት አጥንተው ውሳኔ መስጠት የሚል ነው። እኛ ወደ ህዝበ ውሳኔ የሚለው እንዳትሄዱ የሚለው ሀሳብ ገልጸናል። ምክንያቱም ምክንያታዊ አይደለም ህዝበ ውሳኔ ለወልቃይት ለጠገዴ፣ ለሌላ አካባቢ ህዝበ ውሳኔ ሊሰራ ይችላል። ወልቃይት ጠገዴ ግን ህዝበ ውሳኔ አይሰራም። ታቅዶ ሆን ተብሎ የተዘረፈ ቁልጭ ያለ ዘረፋና ስርቆት የተፈጸመበት አካባቢ እስከሆነ ድረስ ወደ ነበረበት ቦታ ተመልሷል። አሁን ህጋዊ እውቅና ብቻ ነው የምንፈልገው። ሁለተኛ ወደ ድርድር አንሄድም። የትግራይ ኤሊቶች ህዝበ ውሳኔ እንዲኖር ይፈልጋሉ። ህዝበ ውሳኔ መሆን ማለት አይገባቸውም፣ አይመለከታቸውም። ግን ወደ ህዝበ ውሳኔ ራሱ መቅረቡ እንደ ግብ ይወስዱታል እነሱ። ለምን ብትለኝ እኛ የምናውቀው በጣም ጥቂት ሰፈራዎች ናቸው። አሁን ከሚያቀርቡት ያለ ስታቲስቲክስ ማለት ነው። 1 ሚሊዮን ከ1.5 ሚሊዮን የትግራይ ግማሽን ወልቃይት ነበረ ብሎ ያስባሉ። ትግራይ ባለው ዞን ስድስት ዞን አለው። ስድስቱ ዞን በወልቃይት ጠገዴ 1.5 ሚሊዮን ወይም 1 ሚሊዮን ህዝብ ከነበረው ሌላ ቦታው ስንት ሰው ይዞ ነበረ ማለት ነው? የወልቃይት ጠገዴ የራሱ ህዝብ አለ፣ አማራው ማህበረሰብ። የትግራይ ሰፋሪውን 1 ሚሊዮን ካደረጉት ትግራይ ሌላ ቦታ ዞን ስንት አለ ብለህ ስታስብ የትግራይ ህዝብ 5 ሚሊዮን ወይም 6 ሚሊዮን አይደለም ልንል ነው ማለት ነው። ከዚህ ጀምሮ መጭበርበር ይጀምራሉ። ይህን እንደነበር አስመስለው ለፌዴራል መንግስትም ለማስረጽም ሀሳብም ይሰራሉ። ይህን የሚያሰርጸው የሚሰራው የትግራይ ብልጽግና ራሱ ነው። የትግራይ ብልጽግናና TPLF በወልቃይት ጉዳይ ምንም አይነት ልዩነት የላቸውም። እነሱ ወደ ህዝበ ውሳኔ መምጣት እንደ ግብ ያዩታል። ምልህ ቢሸነፉም ባለድሎች ናቸው፣ ቢያሸንፉም ባለድሎች ናቸው። ቢሸነፉ 1 ሚሊዮን ህዝብ ወይም 800,000 ህዝብ አምጥተው ህዝበ ውሳኔ ካሰጡ ባለመብት ነው እዚያ ቦታ የማድረግም አድራጊ ፈጣሪ ሆኖ እንደ ባላባት እንደ ነዋሪ ተቆጥሮ ይወስናል ማለት ነው፣ ይኖራል ማለት ነው። ካሸነፉ ደግሞ የትግራይ አካል አድርጎ ማስቀጠል ይፈልጋሉ። በዚህ ምክንያት እኛ ሁለተኛ መሸወድ አንችልም። እንደ ኢትዮጵያዊ ምናልባት እውቅና ከተሰጠ በኋላ ሊኖር ይችላል ካመኑ እነሱ። ከዚህ ውጭ ግን በወልቃይት በጠገዴ ርስት ላይ የትግራይ ህዝብ መወሰን አይችልም። የሚወስነው የወልቃይት የጠገዴ ህዝብ ብቻ ነው፣ የአማራው ማህበረሰብ ብቻ ነው መወሰን የሚችለው የሚል አቋም አለን እኛ። ይሄ ጉዳይ ለእኛ ከጥቅሙ ጉዳቱ ስለሚያመዝን አንፈልገውም ብለናል። ምክንያቱ የሄደበት ምክንያት ደግሞ ተንትነናል እኛ ምክንያታዊ ነው። ሲሄድ በህግም አልሄድም፣ ታሪክም መሰረት አድርጎ አልሄድም፣ የህዝብ ፍላጎትን ተጠይቆም አይደለም የሄደው፣ ጂኦግራፊያዊ መሬትም የትግራይ ስለነበረ ተብሎም አይደለም። ተከዜም ያህል ተሻግሮ ነው መጥቶ የወሰደ። ይሄን በዚህ ምክንያት በጭራሽ ወደ ድርድር አንሄድም። አሁን መንግስት የፖለቲካ ውሳኔ ቢወስን እጅግ ፍትሃዊ ውሳኔ ወሰነ ተብሎ ያስመዘግነዋል እንጂ የህግ ጥሰትን ፈጸመ፣ ከ TPLF ጋር እኩል ትናንትና TPLF እንደጠፋው አሁንም ጥፋት ፈጸምኩ ብሎ የሚያሰኝ ምክንያት የለውም።
ይሄ ኮሎኔል፣ እንግዲህ አሁን የህዝበ ውሳኔው ጉዳይ እናንተ አንቀበለውም ብትሉ ከዓለም አቀፍ ጉዳዮች አንጻር አሁን ካለው እንግዲህ ከሚሰሙት በተለይ ህወሓትም የወልቃይት ጉዳይ በፍጹም አልደራደርም እያለ ነው። ሰሞኑን እንግዲህ ሲናገር ሰምታችኋል። የዓለም አቀፍ ተቋማትም የአሜሪካንም ጨምሮ እንግዲህ ወደዛ ጉዳይ የሚሄድ ከሆነ፣ የኢትዮጵያ መንግስት ከህወሓት ጋር የሚደራደር ከሆነ ዋና የመደራደሪያ ጉዳይ የሚሆነው እንደ አንዱ ወልቃይት ነው እና የወልቃይት ጉዳይ በህዝበ ውሳኔ ይወሰን የሚል ውሳኔ ከዓለም አቀፍ ተቋም ቢመጣ እናንተ ይህን ጉዳይ እንዴት ነው የምታስተናግዱት?
በኢትዮጵያ ጉዳይ የኢትዮጵያ መንግስት ነው የሚያገባው፣ ነጮች አይደለም የሚያገባቸው በውስጥ ጉዳይ። ይሄ ሁለት ሀገሮች የተደራደሩ ቢሆን ዓለም አቀፍ እጅ ሊያስገባ ይችላል። በኢትዮጵያ ጉዳይ ግን የኢትዮጵያ መንግስት ደፍሮ ማስተዳደር መወሰን ያለበት በራሱ ጉዳይ ነው። ለነጮችን ለአውሮፓውያን አሳልፎ መስጠት አይገባውም። ይሄን አካባቢ መደራደሪያም መዋያም አድርጎ አይገባም የሚል ነው የኛ ተቃውሞ። ይሄ ዓለም አቀፍ አያገባውም በዚህ ጉዳይ። ዓለም አቀፍ የሁለት ሀገሮች ቢሆን ዓለም አቀፍ ህግም መንግስትም ሊገባ
ግልግል ነው ብለው ነው የሚያስቡት እነሱ።
አዎ፣ እና ግልግሉ በአማራ ርስት ላይ መደራደር አይቻልም። እኛ የትላንትና የተቀማነው ነው ያመጣ ነው፣ የተሰረቅነው የተዘረፍነው አካባቢ ወደ እጃችን እንደመለስን ትክክል ነው ብለህ እውቅና ስጠን ያለው ለመንግስት። ከዚህ ውጭ ሌላው ትግራይ መደራደሪያችን ነው የሚሉት እውነት ነው። ያን መሬት ይፈልጉታል እነሱ። አንደኛ የሽብር ስራ ለመስራት የሚመቻቸው ወልቃይት ሲይዙ ነው። እኔ ወልቃይት ጉዳይ ከያዙ እኛ መረጃም እየያዝን ነው። አንዳንዱ ከነሱም የምንይዛቸው ምርኮኞችም እየጠየቅን ነው። ወልቃይት ይዘን እያለን ነጻነት አለማወጀት ነው ስህተታችን ነው የሚሉት። አሁንም ከያዙ በኋላ ከሳምንት በኋላ ነጻነት ያውጃሉ።
ትግራይ ነጻ ሀገር።
አዎ፣ ይሄን እያወቀ መንግስት ተደራድሮ የሚሰጥ ከሆነ የወልቃይት ጠገዴ የአማራው ማህበረሰብ የሚመጣው ተቃውሞም አስቦ ቀጥሎ በራሱ ያለውን ጉዳይን አስቦ ከሆነ መወሰን ይቻላል። እኔ ግን የኢትዮጵያ መንግስት ይህንን ጉዳይ የወልቃይት ጠገዴ መደራደሪያ አድርጎ ቅድመ ሁኔታ ሰጥቶ ይህን አካባቢ ይሆናል ብዬ አላስብም። ከታሰበ ግን ውድቀት ነው የሚያመጣ ነው የምለው እኔ።
መልካም፣ እንደው ከዛ ባሻገር እስቲ በመሀል አንድ ጥያቄ ላቅርብ። እንኳን ወልቃይት ጠገዴ ኮሎኔል ደመቀ የወልቃይት ጠገዴ አስተዳዳሪም የማንነት ጥያቄ አስተባባሪውም ራሳቸው ትግሬ ናቸው እያሉ ነው እንግዲህ ትግሬዎቹ።
አዎ፣ እሱ ማለት ይቻላል። እኔ ሁኜ ስገኝ ነው የሚያሳፍረው። እንደገና የትግራይ ተወላጅ መሆን ምንም አያሳፍርም። ገብቶሃል? ብሆን ምንም አያሳፍረኝም፣ ግን አይደለሁም። እኔ አባቴ እናቴ የሰጡኝ አማራ ነህ ብለው ነው። TPLF ኦች የኔ አባት እንኳ አስገድደው ወስደው አናግረው የተናገራቸው ሌላ፣ ድምፁን ያስተላልፉት ሌላ፣ ምስሉን ወስደው እንዴት አቀናብረው ትግሬ እንደሆነ ልጄም ትግሬ ነው ብሎ እንደተናገረ አድርገው በማህበራዊ ሚዲያ በራሳቸው ሚዲያም ሲያናግሩ ነበር ቀደም ሲል አመት እና ይሄ ማድረጋቸው አይደንቅም። እኔ ግን ስሜን ማየት ይቻላል። ደመቀ ዘውዱ አየለ ብሩ ነው የሚባለው አይደለም። አሁን ከትግራይ ወይም ገብረ ማርያም በመሀል የአማራ ስም ሊኖር ይችላል፣ ሊቀላቀል ይችላል። ካልሆነ ግን እኔ ዘሬም በኩራት መግለጽ የምችል ነው። አማራ ብቻም ሳልሆን ዋናውን ባላባት እኔ አማራ ነኝ። የመጀመሪያውን እኔን ኮሎኔል ደመቀን የሚያህል አማራውነትን ያለው ዘር አለ ብሎ መማጎት የሚችል ኃይል ካለ መምጣት ይችላል ማለት ነው። እኔ ዘሬን እንዴት ብሎ መውረድ እንደሚችል ማንበብም መናገርም የምችል ነኝ። ስለዚህ እሱን የጠላት ወሬ ነው ብዬ ነው የማስበው።
አዎ፣ እንደው የድርድሩን ጉዳይ አብረን እንመለስበትና እንዴት እየተከታተላችሁት ነው? አሁን ከአሁን በፊት በተደጋጋሚ ይሰማሉ፣ መንግስት ያስተባብላል፣ በግማሹ ደግሞ ይሆናል። አንዳንድ ጉዳዩን የያዙ ዓለም አቀፍ ተቋማት መቀሌም ይመላለሳሉ፣ አዲስ አበባም አሉ። እንደው የድርድር ጉዳይ የሚባል ከሆነ እንዴት እያያችሁት ነው?
አይ፣ ይሄ ለእኛ አይመለከትም። ድርድሩ በተመለከተ እኛ በራሳችን አጀንዳ ነው የምንከራከር ያለን። የሚደራደረው መንግስት ነው። የመንግስት የሀገርን ስልጣን የያዘ ኃይል ነው የሚደራደረው። በምን መልኩ ነው የሚደራደረው? ወደ ማህበረሰብ ይፋ እስካላደረገ እኛ ሰላም መሆኑ መደራደሩ ነውር ነው።
ምንድን ነው? ትክክል ነው። እናንተን አይመለከት ይሆናል ይሄ ጉዳይ ግን ደብረ ጽዮን ሰሞኑን ከተናገሯቸው የካቲት 11 አስመልክቶ ሲናገሩ ለድርድር የማናቀርባቸው ጉዳዮች እነዚህ ናቸው። ከኢትዮጵያ መንግስት ጋር በሚደራደሩበት ጉዳይ አንዱ ቅድም እንደተባለው የወልቃይት ጉዳይ ነው፣ ለድርድር አይቀርብም ብለዋል። ስለዚህ ይህ ጉዳይ እንግዲህ ወደ እናንተ መጣ ማለት ነው። ከዚህ አንጻር ያለውን እኮ ነው እንዴት
እሱ እኮ እያልን ነው። እነሱ ለድርድር ወልቃይት አናቀርብም አሉ። እኛም ወልቃይት ለድርድር አናቀርብም እያልን ነው። ወደ ኋላ ወደፊት ነው የምናየው በጋራ ማለት ነው። መፍትሄው ምንድን ነው የሚሆነው? ያው እነሱ እንዋጋለን እያሉ አይደለም። ሲመጡ ያን ጊዜ ሂሳቡን ይወራረድ ይሆናል፣ አናውቅም። ግን ህጋዊ በሆነ መልኩ ወልቃይት የነሱ ስለመሆኑ ማስረጃ ካላቸው ይቅረቡ። ግን ማስረጃ የላቸው። ወልቃይት ትግራይ እንደሆነ ማስረጃ የላቸው። ወልቃይት ጎንደር በጌምድር በሚባል ሲተዳደር በዘመናት መንግስታት በሚቀያየሩበትም ይህን አካባቢ ይህን አካል የበጌምድር አካል እንደነበረ ማንም ያውቃል ማለት ነው። ጽሁፎችን ማየት ይቻላል። የእድሜ ጠገብ አባቶች መጠየቅ ይቻላል። የእነሱ መሪ የነበሩም የተከበሩ ልዑል ራስ መንገሻም ገልጸዋል። እኔ ከተከዜ የት ሂዶ ነው ትግራይ የሚባለው? ከተከዜ መለስ በጌምድር መሆን ነው የማውቀው።
እኔ ሳስተዳደርም እንደዚያ ነው ማቅ፣ አባቴ ሲያስተዳደርም ይሄ ነው፣ የቆየ ታሪክ የለም ብለዋል። ይሄን ተዘግቷል። ከዚህ ውጭ በኋላ የጡንቻ ግዛት መመስረት ነው። በጡንቻ ደግሞ አማራን ገድሎ አጥፍቶ ወልቃይትን የኔ አካል አደርጋለሁ ብሎ የሚያስብ ኃይል ነው። ከዚህ በኋላ ለአማራ ሕዝብ ነው እኔ የምሰጠው። እኔ ምን አለኝ? እኛ አማራን እንደሆን የገለጽን ነው። በታሪክም ምንም አይነት የትግራይ የሆነበት ምክንያት እንደሌለ ይታወቃል። ከዚህ በኋላ አሁን ሁለቱ በወልቃይት አንደራደርም የሚሉበት ነገር ካለ አይደራደሩ፣ እኛ ጉዳያችን አይደለም ይሄ ጉዳይ።
መልካም ኮሎኔል፣ አሁን በወልቃይት በእናንተ አስተዳደር ስር ያሉ የትግራይ ተወላጆች አኗኗራቸው ምን ይመስላል? ያው ከአሁን በፊት እየተገፉ ነው፣ እየተጨቆኑ ነው የሚል እንትኖች ከትግራይ ፕሮፓጋንዳ ቡድንም የትግራይ ሰዎችም ይህን ሲናገሩ ይሰማል። አሁን እንዴት ነው እየኖሩ ያሉት?
እንደ ማንኛውም ኢትዮጵያዊ ለውጡን ተቀብሎ ከአካባቢ መስተዳደርም ከአካባቢ ማህበረሰብ ተስማምቶ የኖረ የትግራይ ሰው ይኖራል። አሁንም እዚህ አካባቢ ሆኖ ለ TPLF ጆሮም ዓይንም ሆኖ ተልእኮ ይዞ ለሚንቀሳቀስ የትግራይ ተወላጅ ግን አንፈቅድም። ምክንያቱ የመጀመሪያ ሰላሙን እንዲከበር እንፈልጋለን። ከዚህ ውጭ ግን የወጡት በራሳቸው ነበረ። እኔ ለምሳሌ አታውቀው ትሆናለህ እንጂ በረሃ መግባትህ ራውያን ከሚባለው ቦታ 24 ባስ ተጭነው ወደ ሽሬ ለመሄድ ነው ብለው ሲወጡ አትሄዱም ብዬ እኔ ከልክያቸው ነበርኩ። እነሱ ግን ምንድን ነው ያሉኝ? በአጋጣሚ ጀነራል ሙሉዓለምም ነበረ። በጋራ ሆነን አዎ፣ አትሄዱም ብለን እኛ ከለከልናቸው።
ወደ ትግራይ እንሄዳለን ብለው።
ይህን አካባቢ ኢትዮጵያውያን ናችሁ፣ መኖር ነው ያለባችሁ። አሁን ጦርነት ነው ያለው፣ አትፈናቀሉ አልናቸው። እነሱ ግን ምንድን ነው ያሉን? እኛ በጭራሽ ከዚህ በኋላ እዚህ አንኖርም፣ ወደ ሀገራችን ነው አሉ። አገራችሁ የት ነው ስንላቸው ትግራይ። ትግራይ የት ነው ስንላቸው ተከዜ ማዶ አሉ። መልካም፣ እሱ ሀገራችሁ ነው። አገር የሚባል አይደለም፣ ክልላችሁ ነው እሱ የሚባለው። ይህም ሀገራችሁ ነው፣ ኢትዮጵያዊት ናችሁ። ኢትዮጵያን አይደለም ካላችሁ ትክክል ናችሁ፣ ተከዜ መለስ ሀገራችሁ ነው። አሁን ግን እንደ ኢትዮጵያውያን ባላችሁበት ቁሙ። የደህንነት ችግር ካላችሁ የው መከላከያ አለ፣ ጥበቃ እንመድባለን። ከዚህ ውጭ ግን እንዳትሄዱ አልናቸው። በጭራሽ ከዚህ በኋላ ከእናንተ ጋር አብረን መኖር አንችልም። በጣም በመረረ ነው። ወደ ጦርነት እንደምንሄድ እናውቃለን፣ ወደ ችግር እንደምንሄድ እናውቃለን። እዚህ ግን መኖር አንችልም ከዚህ በኋላ አሉ። እኛም አትሄዱም ብለን አንድ ቀን አዋልናቸው። ማታ ግን መከላከያ የበላይ ተደውሎ ልቀቋቸው፣ በግድ ከሆነ አታስኑሯቸው አሉ። ለቀቅናቸው። በኋላ መከላከያም አጅቦ እስከ ተከዜ ተሰኙ። የሆነው ይሄ ነው። ሰዎቹ የሄዱት በራሳቸው ነው። አንደኛ ሲፈጽሙት የነበሩ ተልእኮ ይዘው ነው የመጡ። ሲሰሩ ሲገሉ ነው የነበሩ፣ ሲያሳዱ ነበሩ። የአካባቢ ማህበረሰብ መሬትን እየቀሙ ሲያርሱ ማንም አይጠይቃቸውም። እንደፈለጉ አድራጊና ፈጣሪ ስለነበሩ ያንን የስርዓት ለውጥ ሲመጣ እንደ ህዝብ እንኖራለን ብለው አላሰቡም። በራሳቸው ሄደዋል። ለነሱ ምንም አንልም እኛ። ሌላው በራሱ ሰላማዊ ሆኖ እኖራለሁ የሚል ካለ ግን አሁንም እየኖሩ ነው። ይህን መንግስት አምነው፣ ይህን ለውጥ አምነው፣ ህዝቡን አምነው የተቀመጡ ይኖራሉ። ከዚህ ውጭ ያለ ግን የሽብር ስራን ተልእኮ ይዞ ለሚመጣ ግን ሊኖር አይችልም ነው።
መልካም። ከጸጥታ አንጻር እስኪ አንድ ጥያቄ ላንሳ ኮሎኔል። በየትኛውም ጊዜ ወደ ወልቃይት ጥሰን እንገባለን እያሉ ትግራይ ውስጥ አሁን በተለያዩ ቦታዎች ወታደራዊ ስልጠናዎችን እየወሰዱ ነው። የትግራይ ወጣቶችን እያስታጠቁ ነው ህወሓት እንደምታውቁት። እና ወደ ወልቃይት በማንኛውም ጊዜ ጥሰን እንገባለን፣ ወደ ወልቃይት የህዝብ ማዕበል ይዘን እንገባለን እያሉ አሁን ይህን እያሰሙ ነው። በተለይ በየካቲት ወር እናደርገዋለን ብለው ነበር፣ እስካሁን አልሆነም። እንግዲህ ወደፊት የሚሆነውንም አብረን ነው። ከዚህ አንጻር የእናንተ ዝግጅት ምን ይመስላል? አሁን መጠነ ሰፊ ወረራ የማድረጋቸውን ጉዳይ እንደሆነ እየተከታተላችሁት ያላችሁት?
አዎ፣ እሱ እናውቀዋለን፣ መንግስትም ያውቀዋል። በቂ ነው የሚባለው ዝግጅት ተደርጓል። ዝርዝር መግለጽ ባያስፈልግም ግን መምጣት ይችሉ ይሆናል፣ መመለስ ግን አይችሉም። መምጣት የሆነ ሰዓት ገብቶ የሆነ መሬት መያዝ ይችል ይሆናሉ። እዚያ ቦታ ግን መኖርም ተመልሶ ትግራይ መመለስ ግን አይቻልም። ያንን የራሳችን ዝግጅት ስለምናውቅ ማለት ነው። ማዕበል ስጋ ይዞ መጥቶ የትግራይ ህዝብን እንደ ዕቃ ገብታ ሮቦት ታውቃለህ፣ እንደ ሮቦት ህዝቡን ወደ እሳት ሊያስገባው ይችላል። ያንን ሙያ ያላቸው እንጂ የሰው ኃይላቸውን ቆጥበው ለትግራይ ህዝብ አዝነው ህወሓትም አያውቅም። ብዙ ሰው ገድሎ የሆነ መሬት መያዝ እንደ ድል ያያል። ብዙ ሰው ማስጠፋት ማስገደል ይችላሉ። ድል ግን ማግኘት አይችሉም። ይሄ የፌዴራል መንግስትም ጸጥታም የሚከታተለው ነው። ዞኑም የሚችለውን ዝግጅትም አድርጎ እየተከታተለ ነው።
የሚሉትን ነገርም እየሰማን ነው፣ እያወቅን ነው፣ እየጠበቅን ነው። እኛ ተከዜ ተሻግረን አንዋጋም። ተከዜ ተሻግሮ መጥቶ ከተዋጉ ግን ያው እኛ የምንችለውን ነገር እናደርጋለን። ይሄን እንዳይሆኑ ደግሞ ደጋግሞ ማሰብ ነው የተሻለው። ይሄን አካባቢ እውቅና ሰጥቶ አብሮ መኖር ነው መምረጥ ያለበት የትግራይ ህዝብ። ከዚህ ውጭ በግዴታ ቀምቶ ይህን መሬት የኔ አካል አድርጌ እቀጥላለሁ የሚለው እንግዲህ እንደራሱ ሀሳብ ነው። እኛ እንቃወምም፣ እንመጣለን ብለዋል። ትናንትናም የካቲት 11 ሁመራን እናስከብራለን ብለው ሲቀሰቅሱት ነበር ለትግራይ ህዝብ። ኑ ብለናል፣ አልመጡም። ስለዚህ የትግራይ ህዝብ ትናንትና በውሸት ነው የገነቡት። አሁንም TPLF ውሸታም ነው፣ ሲዋሽ ነው የሚኖረው በውሸት። ትላንትና በደርግ ጊዜ ምንም አይነት ቴክኖሎጂ አልነበረም። እኛ በረሃ እያለን አንዲት ሬዲዮ ብቻ ነበረች የምትሰማ፣ ደግሞ የድምፅ ወያነ ሬዲዮ ብቻ ነው። እሷ ብቻ ነው አድምጡ የምንባለው እኛ። የኢትዮጵያ ሬዲዮ እንኳን እንድናዳምጥ አይፈቀድም። አንድ ዛፍ እግር ህወሓት እንደዚህ ነው፣ ህወሓት እንዲህ ያደረገ፣ ደርግ እንደዚህ ያደረገ ምናምን ሲሉን እናምን ነበር። የትግራይ ህዝብ ያምን ነበር። አሁን እዚህ እኔ እናንተ እየተነጋገርን እዚህ ቁጭ ብሎ መጠየቅ ይችላል። እንደ ዋሸህ ያረጋግጣል። የትግራይ ህዝብ ግን የትላንትናው አያስደንቀኝም። ዛሬ ግን ቴክኖሎጂ ባለበት ሰዓት የትግራይ ህዝብ አሁንም ምንም ጆሮ እንደሌለው፣ ልቦና እንደሌለው አድርጎ ግን በ TPLF ፕሮፓጋንዳ አብሮ መንጎድ ግን በጣም ያሳዝነኛል። እነሱ ሰዎች ኢትዮጵያን አፍርሰን ትግራይ የምትባል ሀገር እንመሰርታለን ብለው እያበዱ ይሆናል ወይ አይሆንም ብለው ገምግሞ አልከተልም ማለት ሲገባው ሶስት አራት ልጆችን ተዋጉ እያለ እየላከ ነው። ስለዚህ እኔ ህዝቡን ቢያስብ እንጂ የእነሱ ፕሮፓጋንዳ መቼም ቢሆን እውነትም ተናግረው አያውቁም። ባለፈው እንኳ ወልቃይት ጠገዴ አድረመጥ የሚባለው ይዘነዋል፣ ለዚህ የሚባለው ወፋርግ የሚባል ገብተን ይዘነዋል። ብዙ ነው ሲናገሩ ነበር አይደለም እንደያዙት ማለት ነው። ውጭ ያሉ ሰዎች ሲጨፍሩ ነበሩ በማህበራዊ ሚዲያ፣ ግን ከመሬት ግን የለም። ህወሓት ምን ያህል ውሸታም እንደሆነ ማመን አለባቸው። በውሸት ነው ያጣላን ትናንትና፣ በውሸት ታሪክ ነው ያለ ርስቱን ያለ ታሪኩን የወሰደ። ይሄን የትግራይ ህዝብ ማወቅ አለበት ብዬ ነው የማስበው እኔ።
መልካም፣ የመጨረሻ ጥያቄ ኮሎኔል፣ እዛ አካባቢ አሁን በአስተዳደራችሁ ላይ የወልቃይት አካባቢ ወጣቶች ላለፉት 30 ዓመታት የደረሰባቸው ነገር ይታወቃል። ያው እናንተም እንግዲህ እዛ ሰለባ ናቸው። አሁን ከአስተዳደር አንጻር የሚያነሷቸው ጥያቄዎች አሉ። እነሱን እንዴት ነው እየፈታችሁ ያላችሁት? የመሬት ጥያቄ ያነሳሉ ወጣቶቹ፣ የአስተዳደር ጥያቄ ያነሳሉ። ጊዜያዊ አስተዳደሩ ላይ በበቂ ሁኔታ እየመለሰ ነው ወይ የሚለው ጉዳይ አለ። በተለይ ግን መሬት ህወሓት ድሮ የወሰደው መሬት አለ። የህወሓት ባለሀብቶች እና የህወሓት ባለስልጣናት ያርሱት የነበሩ መሬቶች አሉ። ከእሱ አንጻር ወጣቶቹ አሁን የደረሱ ወጣቶች አሉ በአካባቢያቸው ላይ፣ እነሱን ከማስተናገድ አንጻር ምን ዝግጅት እየተደረገ ነው?
አዎ፣ አሁን ምንድነው እኛ መሬት አይደለም የሚቀድመው ነው የምንለው። የመጀመሪያ ማንነቱን የሚቀድመው ርስቱን ያስመልስ፣ መጀመሪያ እውቅና ያሰጥ፣ አስመልሳ በጉልበት ከጨረቃ ቤት ነው ያለነው ነው የምንለው እኛ። ካርታ የሌለው ቤት ዝም ብለህ ብትገነባ ነገ ወይ እስካቫተር መጥቶ ያፈርሰዋል ወይም የሆነ ኃይል መጥቶ ያፈርሰዋል። ስለዚህ የሚቀድመው መጀመሪያ መኖራችን እንደ ህዝብ መቆጠር መቻል አለብን። ከዚህ በተረፈ መሬት አይደለም የሚቀድመው። የመሬት ችግር የለም። የአካባቢው መሬት እንኳን ለወጣቶች ሌላም የሚሆን መሬት ነው። ግን መጀመሪያ ህጋዊ ይሁን። የሚያርሱ ያሉ ባለሀብቶችም በሙሉ ልባቸው አይደለም ቦታል መሬቱ በትክክለኛ ለማልማት ተዘጋጅቶ አይደለም የሚሰሩ ያሉ። ለምን? አንደኛ የሆነ ፕሮፓጋንዳ የምታፈሱት ያላችሁ እኮ ነገ መጥቶ ያፈርሰዋል፣ መንግስት ምን ይታወቃል ቢሰጣቸው መልሶ የሚላቸው ኃይል አለ። ስላልተረጋገጠ ህዝቡ ልቡ ቁሞ ነው ያለው እና በመሬት ጉዳይ በአስተዳደር በኩል ሰላም፣ ፍትህ በማግኘት በኩል ችግሮች አሉ። ፍርድ ቤት የለም፣ ፍትህ ቢሮ የለም በአካባቢው። ስለዚህ ፍትህ ቢሮ ሊኖር ይገባል፣ ፍርድ ቤት ሊኖር ይገባል። ያንን አካባቢ ራሱ ወደ ህገ ወጥ ሂድ ማለት ነው በመንግስት የምናየው ያለን። እኛ እስካሁን አመት ከምናምን ስንሄድ እዚህ ያለ የጸጥታ ኃይልም አስተዳደርም ፍርድ ቤትም ሆኖ ፍትህ ቢሮም ሆኖ ፖሊስም ሆኖ ጸጥታም ሆኖ ፖለቲከኛም ሆኖ ነው የሚሰራ ያለ። ይህን ጫና ለምንድን ነው ጠቅሎ የጣለ? በዚህ አካባቢ የሚኖር ህዝብ መብቱ እንኳን እንዲከበርለት ዳኛ ያስፈልገዋል፣ ፍትህ ቢሮ ያስፈልገዋል። ያንን መደረግ አለበት። ይህንን ጥያቄ የለም ቢል ማህበረሰቡ ትክክል ነው። እኛም እየጠየቅን ነው።
መፍትሄ ነው ስላጣን ነው ብቻም አይደለም፣ ሌሎችም ችግሮች አሉ። ይሄን ቢያነሳ ህዝቡ፣ ወጣቱም ይሄን ቢያነሳ ነውር አይደለም፣ ትክክል ነው ብዬ ነው የማስበው።
እሺ፣ የመጨረሻ ቀር የሚሉት መልእክት ካለ ወይ ደግሞ ጥሪ የሚያቀርቡት የሚያስተላልፉት መልእክት ካለ እሱን እድሉን ልስጠዎትና በዚህ እንጨርስ።
አዎ፣ አይ አብዛኛው ነገሮች አንስተናል። ግን አሁን ምን ይሄድባቸው ያለን የማንነት ጉዳዮቹ አንድ ላይ ከሆነ በተለይ የአማራ ህዝብ አጀንዳዎች ምንድን ናቸው? ምንድን ነው የተመለሱ? ምንድን ነው ያልተመለሱ? ማየት መቻል አለበት። የማንንም አጀንዳ እየተቀበለ የያዝነውን አጀንዳ እየለቀቅን ወደ ሌላ አጀንዳ መሄድ ባንችል፣ እነዚህ የመጀመሪያ አጀንዳዎችን እየተዘጉ መሄድ አለባቸው። እነዚህ የማንነት ጥያቄ፣ የወሰን ጥያቄዎች በቅጡ በመልኩ መመለስ አለበት። ይሄ እንዲሆን ህዝብ አንድ መሆን አለበት። ይሄ አካባቢያዊነት፣ ጎጠኝነት፣ ዘረኝነት መቅረት አለበት ብዬ አስባለሁ። ስለዚህ ህዝቡም ይህን ትኩረት አድርጎ ጠላት በተለያየ መልኩ ወዳጅ መስሎ ወንድም መስሎ እየመጣ እኔ እናንተ ለመለያየት እየተሞከረ ነው። አንድ አካባቢና አንድ አካባቢ ለመለያየት እየተሞከረ ነው። ይሄ ሁሉ የአማራ ህዝብ ሀሳብ አይደለም፣ የጠላቶቻችንን ሀሳብ ነው። አንዳንዶቻቸው ግን ገንዘብን ለማግኘት ሲሉ፣ ጥቅምን ለማግኘት ሲሉ የራሳቸውን ህዝብ የራሳቸውን ወንድ የሚያጠፋ ሀሳብ ይዘው ተጉዘው ተጭነው እየመጡ ነው እና ከዚህ ውስጥ ቢላቀቅ ህዝባችን አዙሮ ቢያይ፣ ነገ የሚመጣውን ነገር ምንድን ነው የሚለው ቢያይ፣ በሌላ መልኩ በአሉባልታ ባንነጉድ። አሁን ሳምንቱ አይተህ ከሆነ በኮሎኔል ሊደራደር ሄደ ተብሎ የተጻፈው የተራገበው ብዙ ነው። ብዙ ሰዎች እኔ ደወሉልኝ። እንዴት ምንድን ነው ይህን ጉዳይ ችግሩ ምንድን ነው እንዴት ሆነ ምናምን የሚለው የሚያስጨንቅ ነው። አንደኛ እንደዚህ አይነት ሰዎች የሚጽፉ ሰዎች አማራዎች ከሆኑ እኔ ለጥቅም ብለው ባይጽፉ፣ እንዲህ አይነት በጣም አጓጊ ርዕስ ያለው ሀሳብ ያለው ይጽፉና ሰው ብዙ እንዲያያላቸው ማድረግ ይሄ ቢዝነስ ነው የሚሰራ ያለ። እኔ የአማራ ህዝብ ወደ ቢዝነስ ባያመጡት በትክክለኛ የሚገነባ ሚዲያ ቢካሄድ ለሚዲያ ወንድሞቻችን፣ ካልሆነ ግን ብዙ ሰው አይቶልኝ ብዙ ገንዘብ አገኛለሁ በሚል ሂሳብ ምንሄድ ከሆነ አማራ ነገምም አንድ ነው። በተረፈ ግን ህዝቡ ሁሉም ይጽፍ አማራ የመስል ስም ተሰጥቶ አማራዎች ናቸው ብዬ አላስብም። እንደገና ህዝቡ ቆም ብሎ የሚጻፈው ሁሉ ባይደናገጥ በትክክለኛ በተረጋገጠ ጉዳይ አቋሙን መውሰድ እንዲችል በተረጋገጠ መረጃ ሀሳቡን ቢያራምድ ጥሩ ነው እና አሁን ያለው ዘመኑ በጣም አወዛጋቢ አሳሳች ሰዓት ስለሆነ ህዝቡም ነገሮችን በጽሞና ጥያቄዎችን በትክክለኛ እየመረመረ ወዴት አቅጣጫ እየሄደ እንዳለ ለምን ምክንያት እንደሆነ ማየት አለበት ብዬ ነው የማስበው። ማንም መጥቶ ሊያወናብደን አይገባም። ትላንትና የተወናበድንበት በቂ ነው። አሁን ሁለተኛ ተወናብደን ያልሆነ ውሳኔ ከያዝን ትክክል አይደለም ብዬ አስባለሁ። ይህም የሚያደምጡኝና የሚያዩኝ ወንድሞቻችን የአማራ ህዝብም የኢትዮጵያ ህዝብም በትክክለኛ ማየት አለበት። ሌላው ሁሉ በኢትዮጵያ እውነታችን የሚደርስብን ችግሮችና በደሎችን በጋራ ቁመን መፍትሄ መስጠት ይገባናል ብዬ አስባለሁ። ለዚህ ጉዳይ በተለይ ለወልቃይት ለጠገዴ ህዝብን ሁሉም ደራሽ መሆን ይገባዋል ብዬ አስባለሁ። ስለጋበዛችሁ ግን በጣም አመሰግናለሁ።
ኮሎኔል እናመሰግናለን። አድማጭ ተመልካቾቻችን፣ በወቅታዊ ጉዳዮች ዙሪያ ከኮሎኔል ደመቀ ዘውዱ የወልቃይት ሰቲት ሁመራ ዞን የጊዜያዊ አስተዳዳሪው ምክትል አስተዳዳሪና የጸጥታ መምሪያ ኃላፊ እንዲሁም ደግሞ በማንነት አስመላሽ ኮሚቴው ደግሞ ሰብሳቢ እዚህ ስቱዲዮ ይህንን የመሰለ ቆይታ ስላደረግ በእናንተ ስም እሳቸውን ድጋሚ አመሰግናለሁ። መልካም ጊዜ።